አዲስ እንደተፈጠረ ማለት ነው። እንደ ህፃን ያው አዲስ እንደተፈጠረ፣ አዲስ እንደወለድኳት እንደዚያ ነው የሆነችብኝ ማለት ነው። ምንም አይቻትም ምንም ብዬ በቃ እንደው አልጠግባብ ብያለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ በአላህ ሰላምታ ጀምሬያለሁ። በአላህ ሰላምታ አላህ የሚጨርስ ያድርገኝ ኢንሻአላህ። በሌሎችም ቪዲዮዎች የብዙዎቻችሁ ጥያቄ የነበረው ስለ ሙዚቃ ነው። ስለ ሙዚቃ መጨረሻ ላይ አብራርቼ እመልስላችኋለሁ። ጥያቄ ለእህቴ፣ ከየት ነው የገባችው እህትህ? ደግማ ትመለሳለች ወይ? አገሩንስ እንዴት አየሽው በልልኝ ብላኛለች።
ኢንሻአላህ በኢዝኒላህ ያው የመመለስ ፍላጎት የለኝም፣ መመለስም አልፈልግም ኢንሻአላህ። እና የገባሁት ከሳውዲ ነው። ጠፍቼ ነበር የምሰራው እና ያው ጨርሼ ነው የመጣሁት። አልሐምዱሊላህ መመለስ አልፈልግም በኢዝኒላህ ማለት ነው። እና አገሩ እንዴት አገኘሽው ለሚለው አልሐምዱሊላህ ደስ ይላል አገሩ በጣም። ያው ውጭ በጣም ተቀይሯል። ያው 10 ዓመት ነው፣ በጣም ብዙ ነገር ተቀይሯል። ግን እዚሁ ግቢ ባለው ነገር በጣም ደስተኛ ነኝ። ውጭ ይሄን ያክል እንትን ባይለኝም በቤት ውስጥ ባለው ነገር፣ በግቢ ባለው ነገር ደስ ብሎኛል እና ይበልጥ ወጣ ብዬ ደግሞ አላየሁትም፣ ገና ነኝ ኢንሻአላህ።
በእናቴ ፈገግታ ምናምን። እናቴስ እዚህ ጋር ያው አንዳንድ ነገር እንዴት ነው ብትመለስ ምናምን እንዴ?
እንድትመለስብኝ አልፈልግም። እንድትመለስብኝም አልፈልግ። እዚሁ ወልዳ ከብዳ በቃ ጡራ እኔን ሞት አይቀርም። ሞት ቢመጣብኝ አጥባ እንድትቀብረኝ ነው የምፈልገው። ቁርአኗን ትቀራለች እና የአንድ ብቁ የአንድ ሺ እንድትሆንልኝ ነው የምፈልገው ማለት ነው፣ እንድትበረክትልኝ እና ቢላል አግብቶ እንዲወልድልኝ እፈልጋለሁ።
ምን ምን? ይሄ cut ይሆናል፣ cut ይሆናል። ስለ ቢላል መውለድ ኢንሻአላህ ኢንሻአላህ ትይዋለሽ፣ በቃ ታልፊዋለሽ ኢንሻአላህ። እሺ። ቢላል ማን ነው የተወለደ ዘፈን ለምንድን ነው የምሰማው? በመስማትህ ደስተኛ ነህ? ቢላል ማን ነው? በጣም ትልቅ ተስፋ ያለው፣ ህልም ያለው፣ ግብ ያለው ሰው ነው። በተለይ specially እናቴ እና እህቴን ትልቅ ደረጃ ማድረስ የሚፈልግ አላማ ያለኝ ሰው ነኝ። እሺ፣ ሌላኛው ጥያቄ ለስደተኞች ምን ትመክሪያለሽ ነው?
እኔ ለስደተኞች የምመክረው ያው ወደ ሀገራቸው ይግቡ ነው የምለው። ሁሉም ነገር አስደሳች አይደለም፣ እናውቃለን። በዛም ሀገር በዚህም ሀገር አስደሳች አይደለም። ግን አልሐምዱሊላህ ብለን ተቀብለን በቃ ባለን ነገር ተብቃቅተን መኖር ነው በቃ አይደለም። የራሳችን ትዳር ኖሮን ከልጆቻችን ጋር ከቤተሰቦቻችን ጋር። ብዙ የተለዩ ልጆች አሉ በስደት ከቤተሰቦቻቸው ጋር እና በስደት መለያየት በጣም ከባድ ነው እና ወደ ሀገራችሁ ግቡ ነው የምለው ሁላችሁም። ያጣችሁም ደግሞ አላህ ይራህማቸው። ጠንከር ብላችሁ ወደ ሀገራችሁ ገብታችሁ ሀገራችሁ ላይ ስሩ ነው የምለው። ሀገራችን ላይ እንስራ። በትንሽ መነሳት ብዙ ማሰብ አያስፈልግም። በትንሽ ተነስተን ትልቅ ደረጃ መድረስ እንችላለን። ወላሂ ወደ ሀገራችሁ ግቡ። በቃ ደግሞ ራሳችሁን አሳምኑት ከመግባታችሁ በፊት እዛው እያላችሁ ሁሉን ነገር ለመቀበል ማለት ነው። ክፉንም ጥሩ እንደዛ ስታደርጉ ሁሉን ነገር ተቀብላችሁ ጠንክራችሁ ትሰራላችሁ እና እንደዛ ብታደርጉ ጥሩ ነው እና ኢንሻአላህ አላህ ይከተላችሁ ነው የምለው። አላህ ይጠብቃችሁ ከክፉ ነገር እና ወደ ሀገራችሁ ግቡ።
አሚን አሚን ብለናል እኛም ስደተኞች። የት ሀገር ናችሁ? የምንኖረው ሀርቡ የምትባል ሀገር አለች፣ ደቡብ ወሎ በኮምቦልቻና በኪሚሴ መካከል ውስጥ ነው የምትገኘው። ግንኙነታችሁ ማለት የኔና የአንቺ ግንኙነት ከቪዲዮ ማለት ቪዲዮ ውስጥ ያለው በጣም ነው የሚያምረው ይላሉ ሰዎች፣ ይወዱታል፣ comment ይሰጡናል። ከቪዲዮ ጀርባ ያለው እንዴት ነው ግንኙነታችን?
ከቢላል ጋር ያለሽ ግንኙነት እንዴት ነው?
ከቢላል ጋር
ከኔ ጋር ያለሽ ግንኙነት ማለት አሁን
ጎበዝ ነው፣ ጎበዝ ነው። ያው እንደነገርኳቸው ጥቂት የመርሳት ባህሪ ነው እንጂ ጎበዝ ነው፣ ይታዘዛል።
አይደለም አይደለም፣ ቅድም ያልኩሽን እዛ ጽፌ ያስነበብኩሽን አይደለም የምነግሪኝ፣ በትክክል ነው አሁን የምመልሽው። አሁን ብዙ ጊዜ በቃ አይደለ ደስ እያለን ነው የምንቀረጸው። በእኛ ደስታ ሌሎች ሰዎች በጣም ይደሰታሉና ይህ ትክክለኛ ደስታ ነው ወይ? እውነት ነው ወይ?
እኔ ደስ ብሎኛል።
አይደለም ከቪዲዮ ጀርባ ነው።
ደስተኛ ነኝ። በጣም ደስ ይለኛል። ደስ ብሎኛል
እምልሽ ማለት ነው። አሁን ለምሳሌ እኔ አሁን ቤት ውስጥ ብዙ ሰዓት እናሳልፋለን ከቪዲዮ ውጭ ሳንቀረጽ ማለት ነው። ያ ህይወት እንዴት ነው ነው?
ጥሩ ነው ወላሂ ጥሩ ነው። ቢላልን በጣም አልጠግበውም። ተቤትም ባይሄድብኝ ደስታዬ ነው ማለት ነው። እና ያው በመርሳቱ ነው በሁሉም ነገር ይታዘዘኛል፣ በሁሉም ነገር ያገለግለኛል እና እወደዋለሁ በጣም።
እሺ ሌላ ነገር ስለኔ የለም?
ስላንተ ምንም እኔ እንጃ፣ እኔ ምንም ማዋጣልህ ነገር የለኝም።
ወይኔ በቃ እንደዚህ አይነት ሰው ነኝ ማለት ነው። ደስ ይላል። ቲክቶክ መች ጀመርክ? ቲክቶክ የጀመርነው የሆነ ሰዓት ላይ በቃ ከእናቴ ጋር መስራት ጀመርን። Viral ወጣልኝ። ቲክቶክ የጀመርኩት ግን ያው በኮሮናው time አካባቢ ነው። እናቴ ጋር ግን የሆነ ሰዓት ላይ ነው። በቃ የሆነ ሰዓት ላይ አላውቀውም ሰዓቱ። እሺ አሁን ደግሞ ለእናቴ ነው ጥያቄው። ልጅሽ በመግባቷ ምን ተሰማሽ? እስኪ ስሜትሽን በደንብ በደንብ ግለጭልን እስኪ።
እኔ በጣም ደስ ብሎኛል። ወላሂ በጣም ደስ ነው ያለኝ። እሷ አንድ እናት ከዚች ብሶ ደግሞ ለእኔ ብላ አረብ ሀገር ሄደች። አልሐምዱሊላህ ረብል ዓለሚን ይኸው በእጄ በደህና አገኘኋት። ምንም ከአካላቷም የጎደለ ነገር የለም። ከሁሉም ነገር ሙልት ብላ ነው የመጣችልኝ። ከሁሉም የጎደለ ነገር የለም። አልሐምዱሊላህ ረብል ዓለሚን እና በጥሩ ተቀብያታለሁ። አሁንም ልጄን እዚሁ ወልዳ እንድከብድልኝ ነው። ስደት በቃ ብያለሁ እንግዲህ ወዳ እና አንድ እናት እንድትበረክትልኝ ነው የምፈልገው። ስለዚህ የተሳደዱ ሰዎች በጥሩ ሆነው ቢመጡ ጥሩ ነው። ሀገራቸው መቼም ሰዓት የሁሉም ሰዓት አለው። ሴት ልጅ ናት። ሴት ልጅ ደግሞ በሰዓቱ ትወልድ ትከብድ ነው። እኔም ደግሞ በወልዳት እሷ ጠቀመችኝ፣ እሷ ደግሞ ወልዳ እንድትጠቀም ነው የምፈልገው ማለት ነው። ዱአ አረግላታለሁ። አላህ ያበረከተላት ሁሉንም ነገር አላህ ያሟላላት። መሰናክልትም ያለውን አላህ ተለዋይ ደግሞ ይነሳላት። ዱአ አርጉላት። በጣም ውብ የሆነ ልጅ ናት።
እሺ እዚህ ጋር ለመጀመሪያ ጊዜ ስትገባ ማለት ነው እንዴት ነው የተሰማኝ ስሜት ማለት ስታገኛት?
በጣም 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 ደስ ነው ያለኝ። ወላሂ በጣም ደስ ነው ያለኝ። በቃ እንደው በቃ እንደ አዲስ እንደተፈጠረ ማለት ነው። እንደ ህፃን ያው አዲስ እንደተፈጠረ አዲስ እንደወለድኳት እንደዛ ነው የሆነችብኝ ማለት ነው። ምንም አይቻትም ምንም ብዬ በቃ እንደው አልጠግባብ ብያለሁ።
ቃላት አጥሮብሻል። በቃ አይ ከፊትሽ እረዳለሁ። ቃላት አጥሮብሻል።
ምን እንደምል ግራ ነው የገባኝ።
አዎ
ሁሉም እናትና አባት ካለ በደህና እንዲገናኙ የተሳደዱ ልጆች በደህና አላህ ያገናኛቸው፣ ሁሉም በደህና ይገናኝ ነው ብዬ የማመሰግነው ማለት ነው የምለው ማለት ነው። እና እናት ታለች ወደ ሀገራቸው ቢገቡ ደስ ይለኛል። እናት ታለ ነው ሁሉ ነገር፣ ሌላው ቀሪ ነው። እናት በጣም ከባድ ነው የእናት ነገር፣ የእናት ናፍቆት፣ የልጅና የእናት ናፍቆት አይቻልም። እና አሟልቶላቸው ወደ ሀገራቸው እንዲገቡ ነው የምፈልገው ማለት ነው። እኔ በጣም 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 ደስ ብሎኛል። አልሐምዱሊላህ አልሐምዱሊላህ፣ አላህን አመሰግነዋለሁ።
እንዴት ወደ ሚዲያ ልትመጡ ቻላችሁ? አግብተሃል? እንዴት ወደ ሚዲያ በቃ የሆነ ሰዓት ላይ ከእናቴ ጋር ቪዲዮ viral ወጣልኝ። ከዛ በኋላ በቃ ከእናቴ ውጭ ሰርቼ አላውቅም። አግብተሃል ለሚለው ጥያቄ ገና አላገባሁም፣ ገና ገና ነኝ። በእርግጥ በዛ አመት የማግባት እቅድ አለኝ። ካልተሳካልኝ በሚለጥቀው አመት አሪፍ መላ ከያዝኩኝ ኢንሻአላህ አገባለሁኝ። ኢማን ያላት ሴት ካገኘሁኝ እና የአላህ ሰው የሆነች ማለት ነው። የእኔ ጥያቄ ማዘሬ በጣም ነው የምታስቀኑት። ግንኙነታችሁ እንደ ጓደኛ ነው። Normal life ኣችሁ ከቪዲዮ ውጭ ምን ይመስላል? ወላሂ ማሻአላህ ነው፣ ማሻአላህ ነው። አልሐምዱሊላህ ልክ እንደ ጓደኛ እንቀራረባለን። በቃ ያለን ግንኙነት ምን ልበላችሁ በጣም ነው የምንዋደደው።
ትንሽ ቀን ጠፋ ብዬ ወደ ቤት ሲሄድ በናፍቆት ጥምጥም ነው የምትልብኝ እናቴ ማለት ነው። አባት የለህም? ስለ አባት ምንም አይነት ንግግር አላደርግም፣ ግን ተውት በቃ። ለእናታችሁ ሁለታችሁ ብቻ ናችሁ? ሌላ እህት ወንድም የለም? በእናትም በአባትም የምንገናኘው ሁለታችንን፣ እኔና እህቴ፣ ሌሎች አሉ። ቤተሰቦችሽን በጤና በሰላም ማግኘትሽ ምን ተሰማሽ?
በጣም ደስ ብሎኛል። ከምንም ነገር በላይ ቤተሰብን እንደዚህ በጤና ማግኘት፣ አንድም ሰው ሁሉም ተሟልተው በማግኘቴ በጣም ደስ ብሎኛል። አልሐምዱሊላህ። ይሄ ከገንዘብም ከሁሉም ነገር በላይ ነው እና በጣም ደስ ብሎኛል። አልሐምዱሊላህ።
Okay፣ በጣም በጣም ደስ ይላል። እኔ ራሱ በጣም ደስ ብሎኛል በሰላም በጤና በመግባትሽ ማለት ነው። እና ቂርአት ቀርተሻል ወይ የሚል ጥያቄ በዝቷል። እና እንዴት ነው ቁርአን ላይ?
አልሐምዱሊላህ አልሐምዱሊላህ ቀርቻለሁ፣ እየቀራሁም ነው። ኢንሻአላህ ከዚህ በላይም ደግሞ አላህ የሚያሳውቀኝ አላህ ያድርገኝ እና እየቀራሁ ነው።
Okay፣ በጣም ደስ ይላል። እናቴ እስኪ ዘወር በይ፣ በጣም አይን አይኗን ማየት። ለእናቴ ደግሞ ጥያቄ፣ ልጅሽ አስቸጋሪ እና ጥሩ ባህሪው ምንድን ነው? የቢላል ነው የኔ።
ቢላል በእርግጥ ጥሩ ልጅ ነው፣ ገራም ነው። አንድ ቀንም ተገላምጦ ማያቅ።
ኧረ ውሸት።
ማያቅ በጣም አመሰግነዋለሁ። ግን ጥቂት ልብ የለውም፣ በሚልኩት መላእክት ይረሳዋል ማለት ነው እንጂ ክፋት ነገር የለውም። ሆድ ውስጥ ጥሩ ልጅ ነው።
ኧረ ውሸት።
በጣም እወደዋለሁ እና በጣም ይታዘዛልም። ልቡን ብቻ ጥቂት ልብ የለውም፣ ትንሽ ይረሳል።
ይረሳል።
ማንኛውንም ነገር ሲልኩት ይረሳል። እዚች ላይ ብቻ ነው፣ ሌላ ምንም እንትን የሚል ነገር የለውም። ቢላል ጥሩ ልጅ ነው።
ውዶች ለቪዲዮ ስትል ነው ቃላት እንግዲህ ሸምድዳ ነው የመጣችው። ውሸት ነው። እሺ፣ ስትገቢ ያሰብሽው ነገራቶች ተሳክተው ጠበቆሽ ወይ? ብዙ እህቶች ስንገባ የልብ ስብራት ይደርስብናል እና ብለዋል ለእህቴ ማለት ነው።
አልሐምዱሊላህ ሁሉም ነገር ተሳክቶ ይጠብቀኛል ማለት ይሄ ለራሱ ለልብ ህመም ነው ማለት ሁሉም ነገር ማሰብ አለባቸው ማለት ላይሳካም ሊሳካም ይችላል እና ልባቸው ማሳመን አለባቸው። አልሐምዱሊላህ እኔ ከምንም ነገር በላይ ለእናቴ ቤት ሰርቼ ለመስራት ነው የወጣሁትም እና ይህን ነገሮች ተሳክቶልኝ አልሐምዱሊላህ አልሐምዱሊላህ ተሳክቶልኛል እና አልሐምዱሊላህ ነው የምለው። ስለ ሁሉም ነገር ለጠፋውም ለተሰራውም ነገር አልሐምዱሊላህ አላህ ያለው ሆኗል ነው የምለው እና ልቤ አልተሰበረም። በቤተሰቦቼ ተደስቻለሁ። እነሱን በማግኘቴ ይበልጥ ደግሞ ሁሉም በህይወት በመኖራቸው በጣም ደስ ብሎኛል። አልሐምዱሊላህ ነው የምለው እና ተሳክቶልኛል እኔ አልሐምዱሊላህ።
እና ደግሞ አንዳንድ ሰዎች እዚህ ያው ስደተኞች ሲገቡ ወደ ሀገር ቤት የሆነ ይበሳጫጫሉ፣ ምን ይላሉ እና እንዴት ነው ማለት እንዴት ገባሽ? እንዴት?
ይሄ ወላሂ ይሄን እኔ የምለው ይሄን ነገር ያው ከቤተሰብ አንፃር ነው። ቤተሰብ በጥሩ ነገር ቢንከባከቧቸው፣ የቤተሰብ አቀባበል ቢጨመርበት፣ እናት አባት ወይም ደግሞ ሁሉም በቃ ላይ በጥሩ ነገር ቢይዟቸው የመበሳጨቱ ነገር የለም። መቼም ብዙ ነገር ሊጠፋ ይችላል፣ ከኛ ብዙ ነገር ይጠፋል አብዛኛውን ጊዜ ማለት ነው። እና ቤተሰብ በጥሩ ቢቀበሏቸው ራሳቸው በቃ እንትን እንዳይሉ በቃ እንዲጠብቋቸው ነው የምለው፣ ቢንከባከቧቸው።
አዎ ትክክል ነሽ፣ ትክክል ነሽ። እሺ የእኔ ጥያቄ ላንተ ነው። ስትመረቅ ለምንድን ነው አሜን የማትለው? እና ሌላ ነገር ስትባል አዎ እነዚህ emoji ኖቹን ነው ብዙ ጊዜ የምመልሰው ስለለመደብኝ ነው። ኢንሻአላህ ወደፊት አስተካክላለሁ። አሚን ብዬ መልሳለሁ። ቲክቶክ ላይ በቃ ብዙ ጊዜ እንደዚች አድርጌ ነውና ነው የምመልሰው፣ ለምዶብኝ ነው። ኢንሻአላህ አስተካክላለሁ። ሌሎቹ ጥያቄዎች ያው አብዛኛው ስለ ሙዚቃ ስለሆነ እዚህ ጋር ማምጣት ምናምን አይጠበቅብኝም። ራሳችሁም ታውቃላችሁ። አብራራለሁ ምናምን ብዬ ነበር አይደለ? ምንም ማብራራት አያስፈልገውም። ወላሂ ኢንሻአላህ እናስተካክላለን። በአሪፍ ስራ ይዘን እንመጣለን። ጠብቁን። በመጨረሻ ሁለት ነገር ልንገራችሁ። የመጀመሪያው ከእናቴ የምወድላት ነገር ቢኖር ፈገግታዋ ነው፣ ፈገግታዋ ነው። ሁለተኛ ደግሞ እናቴን በምንም አይነት ቃላት መግለጽ አለመቻሌ ነው። ብዙ ጥያቄዎች አልተመለሱም አውቃለሁኝ።
ኢንሻአላህ ወደፊት እንመልስላችኋለን። ሁላችሁም like ም አድርጋችሁ comment ላይ ብዙ የደከማችሁ ሰዎች አላችሁ አውቃለሁ። ወላሂ ወላሂ ለአዚምን ከልቤ ነው ከልቤ ነው። በጣም በጣም ነው የምናመሰግነው። በጣም በጣም ነው የምናመሰግነው። አዲስ የሆናችሁ subscribe በማድረግ አብሩ፣ የደውል ምልክቷን አብሩ። ያለበራችሁ ካላችሁ ደግሞ አብሩ። በአሪፍ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወደ ላይ እኮ እያንጋጠሽ ነበር። አይደለም እዚህ ጋር ስንቀረጽ ማለት ነው ትኩረትሽ አንድ ፈገግ በቃ የስሜትሽ ነው መሆን ያለብሽ እና ጣራ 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 ጣራውን እያየሽ እኮ ተመልካቾች ራሱ ሌላ ታሪክ ውስጥ ነው የሚገቡት። እና እዙ እሺ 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 እሺ።